ሱራፌል ዳኛቸው በቀኝ መስመር አሻማ፣ እሱ አሻማ ኳስ፣ አዎ፣ ፍቅሩ ወዴሳ፣ ፍቅሩ ወዴሳ በቀላሉ ኳስ ተቆጣጥሯል። ፍቅሩ ወዴሳ የተቆጣጠረውን ኳስ ለማስጀመር በዝግጅት ላይ ይገኛል። በረጅሙ መታ፣ እሱ የመታ ኳስ በአማካይ ስፍራ፣ አዎ፣ ሀብታሙ አለ፣ ይገዙ ቦጋለ፣ ነገር ግን በቀላሉ አሁንም በፋሲል ከነማው ግብ ጠባቂ ሚካኤል ሳማኪ ደርሳለች። በቀኝ መስመር 5 ቁጥር ለባሹ ከድር ኩሉባሊ በግራ መስመር ለአምሳሉ ጥላሁን፣ አምሳሉ ጥላሁን ወደፊት እየገፋ ይገኛል። አምሳሉ ጥላሁን ለሽመክት፣ ሽመክት የሚቀበል፣ አዎ፣ የመጀመሪያው የኦፍሳይድ ወይም ደግሞ ከጨዋታ ውጭ ተጫዋች ኦሲማውሊ ሆኗል። ኦሲማውሊ በፋሲል ከነማና ሲዳማ ቡና በአሁኑ ሰዓት በሚደረገው ጨዋታ የመጀመሪያው ከጨዋታ ውጭ የሆነ ተጫዋች ሆኗል። ጨዋታው ተጀምሯል። በቀኝ መስመር የሲዳማ ቡናው ተከላካይ አሻግሯል። አሁን ኳስ በአማካይ ስፍራ ትገኛለች። ሰንደይ ሙትኩ፣ ሰንደይ ሙትኩ፣ ሰንደይ ሙትኩ ለዮሴፍ፣ ዮሴፍ፣ አዎ፣ ሱራፌል ዳኛቸው፣ ሱራፌል ዳኛቸው፣ ሱራፌል ለሳኛ። አሁንም ኳስ በፋሲል ከነማ ተጫዋቾች እግር ስር ትገኛለች። ነገር ግን አሁንም ተቀምተዋል። ሰንደይ ሙትኩ አለ። ሱራፌል ዳኛቸው፣ አዲስ ግደይ በግራ መስመር አዲስ ግደይ፣ አዲስ ግደይ የሲዳማ ቡና ከፍተኛ ጎል አስቆጣሪ ነው። ከዛም ባሻገር ሲዳማ ቡናን በአምበልነት እያገለገለ ይገኛል። አሁንም በዛብህ መለዮ፣ አዎ፣ በቀኝ መስመር ለሙጅብ ቃሲም፣ ሙጅብ ቃሲም፣ ሙጅብ ቃሲም፣ ሙጅብ ቃሲም የመጀመሪያው ጎል ለፋሲል ከነማ አስቆጥሯል። ሙጅብ ቃሲም ለፋሲል ከነማ በ10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የመጀመሪያ ጎሉን አስቆጥሯል። በውድድር ዓመቱም 10ኛ ጎሉን አስቆጥሯል። ሙጂብ ቃሲም የመጀመሪያውን ጎል ለፋሲል ከነማ በ10ኛው ደቂቃ አስቆጥሯል።
ኪዳነ፣ በነገራችን ላይ ሙጂብ ቃሲም በውድድር ዓመቱ 10ኛ ጎሉን ነው ያስቆጠረው። ባሳለፍነው የውድድር ዓመትም ከተከላካይ መስመር ተነስቶ ሶስተኛው ግብ አስቆጣሪ እንዳጠናቀቀ እናስታውሳለን። 16 ግቦችን አስቆጥሮ ዘንድሮ ደግሞ ከአምናው በተሻለ መልኩ ለፋሲል ከነማ በደንብ ግቦችን እያስቆጠረና ክለቡን በደንብ እያገዘ የሚገኝ ተጫዋች ነው። ለዚህ ግብ መቆጠር ደግሞ ምናልባትም የኦሲ ሞውሊና የሰይድ ሀሰን የነበራቸው እንቅስቃሴ፣ የመጀመሪያዋንም ኳስ አመቻችቶ ያቀበለው ሰይድ ሀሰን ነው። በጥሩ ቅብብል እንግዲህ ሙጂብ ቃሲም ያገኘውን አጋጣሚ ተጠቅሞ በሊጉ 10ኛ ግቡን አስቆጥሯል።
የተከበራችሁና የተወደዳችሁ አድማጮቻችን፣ በ10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ፋሲል ከነማ የመጀመሪያውን ጎል በሲዳማ መረብ ላይ አስቆጥሯል። የግቧ ባለቤት ተጫዋች ደግሞ ሙጂብ ቃሲም ሆኗል። በአሁኑ ሰዓት ጨዋታው ጀምሯል። ሰንደይ ሙትኩ በረጅሙ አሻማ ለአዲስ ግዳይ፣ አዲስ ግደይ አሁንም አምሳሉ ሰይድ ሀሰን በቀኝ መስመር ለሱራፌል ዳኛቸው ነበር። ኳስ ወደ ውጭ ወጥቷል። የመልስ ውርወራ ለሲዳማ ቡና ተሰጥቷል። ተስፋዬ ኤልያስ አስጀምሯል። ተስፋዬ ኤልያስ ካጠገቡ ሱራፌል ዳኛቸው አለ። አዎ፣ አሁንም በዛብህ መለዮ ኳስን ቀምቶ ነበር። ነገር ግን የመሃል ዳኛው ለሲዳማ ቡና ተሰጥቷል። የተከበራችሁ አድማጭ ተመልካቾቻችን፣ ሲዳማ ቡና በአሁኑ ሰዓት ማጥቃት ደረጃ ላይ ይገኛል። በአማካይ ስፍራ ሱራፌል ዳኛቸው ከሙጅብ ቃሲም ጋር እየተቀባበሉ ይገኛሉ። ነገር ግን ተቀምቷል። ሲዳማ ቡና አሁንም ኳስ በአማካይ ስፍራ ትገኛለች። በረጅሙ መታ ለአዲስ ግደይ ነበር። ነገር ግን ከድር ኩሉባሊ በረጅሙ ወደ መሀል ሜዳ ኳስን አሻግሯል። ኢዙ አዙካ፣ ሙጅብ ቃሲም፣ ሙጅብ ቃሲም ለኦሲማውሊ፣ ሙጅብ ቃሲም ኳስ ወደ ውጭ ወጥቷል። ሶስተኛው የማዕዘን ምት ፋሲል ከነማ አግኝቷል። ሱራፌል ዳኛቸው ደግሞ የማዕዘን ምቱን የሚመታ ተጫዋች ነው። በ10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ አምስት ጨዋታዎች ይደረጋሉ።
ከእነዚህ ጨዋታዎች መካከል ደግሞ ፋሲል ከነማ ከሲዳማ ቡና በጎንደር ፋሲለደስ ስቴዲየም የሚያደርጉት ጨዋታ አንዱ ነው። ሱራፌል ዳኛቸው አሻማ፣ እሱ አሻማ ኳስ በቀላሉ፣ አዎ፣ አሁንም ኳስ በሲዳማ ቡና ግብ ክልል ትገኛለች። ነገር ግን ጥፋት ተሰርቷል።